ጤና ይስጥልን ውድ የማገር መገናኛ ቤተሰቦች ሁሉ በዓለም ዙሪያ ያላችሁ፣ እንዴት ውላችሁ አምሽታችኋል? መልእክታችን በየአካባቢው ይድረሳችሁ። በዛሬው ዕለት የ United Nation International Commission of Human Rights expert ኢትዮጵያ ያቀረቡት፣ ከ2 ቀን በፊት ከትላንት ወዲያ ማለት ነው፣ ያቀረቡት ሪፖርት አለ እና ያንን ሪፖርት በሚመለከት ከዶክተር ሰናይት ደረጀ ጋር ውይይት እናደርጋለን። በጣም አስፈላጊና ዝርዝር ጉዳዮች ያሉበት ስለሆነ ሁላችሁም በጥሞና እየተከታተላችሁ አብራችሁን እንድትቆዩ ጋብዛለሁ። እንመለሳለን። ጤና ይስጥልኝ ዶክተር ሰናይት። እንግዲህ ያው አንቺን ማስተዋወቅ የለብንም፣ የማገር መገናኛ ቤተሰብ ነሽ። በተለይ ይሄንን በሚመለከት ብዙ የምትሰሪበት ጉዳይ ነው። United Nation ይሄ human rights expert ኦቹን በተመለከተ ብዙ ክትትል እያደረግሽ ነው። ብዙ የምትሰሪያቸውም ስራዎች አሉ በእናንተም ድርጅት በኩል። እና ይሄ ኮሚሽን የተመሰረተው 2020 ሲሆን ለአንድ ዓመት ጊዜ ተመድቦለት ነበር የተመሰረተው። በዚህም አመዳደቡ የሚሰራው ስራ ምንም አይነት አድሎ የሌለበት investigation ለማድረግ፣ የተፈጠሩትን የሰብአዊ መብት ጥሰቶች በሙሉ መርምሮ ለማቅረብ ነበር። እና ይህንን በሚያደርግበት ጊዜ የወጣው ሪፖርት ግን ብዙ የተዛቡ ጉዳዮችን ይዞ ተመልክተናል። እና ይህንን በሚመለከት እስኪ ስለ expert ኦቹ team አመሰራረት እነማን እንደሆኑ መግቢያ ያህል ትሰጭንና ወደ ዋናው ሀሳብ እንሸጋገራለን።
እሺ፣ በጣም አመሰግናለሁ። እንዴት ውላችኋል? እንዴት ውለሃል ጌች? እና የዝግጅት ክፍሉንም ሰላምታ ማቅረብ እፈልጋለሁ። ያው እንደጠቀስከው ይሄ የ International Commission of Human Rights Expert on Ethiopia ወይም ICHREE independent commission ሆኖ ከጦርነቱ ጋር በተያያዘ ያሉ የሰብአዊ መብት ጥሰቶችን በዓለም አቀፍ ሕግ አውድ መሰረት ተመልክቶ ዘርዝሮ ከዛም ደግሞ accountability መሰጠት የሚችልበትን recommendation እንዲሰጥ ነው የተቋቋመው። ያው ሁላችንም እንደምናውቀው የ joint team ከዚህ በፊት ከ UN OHCHR ጋር የኢትዮጵያ መንግስት ተስማምቶበት የተሰራ አንድ ሪፖርት አለ። ያኛው ሪፖርት mandate ኡም ወይም cover ያደረገው cutoff እንግዲህ date ኡ June 28 2021 ነው እና ከ November ጦርነቱ ከተጀመረበት ጀምሮ ማለት ነው። ይሄ አዲሱ ኮሚሽን ሲቋቋም እንግዲህ ካሉት ነገር ውስጥ የኛ mandate necessarily ያኛው የሰራውን endorse የማድረግም የመደገፍም ያለመደገፍም ግዴታም መብትም ስለሌለብን በራሳችን እንሰራለን አይነት የሚል ነገር ሪፖርቱ ላይ አለ። ለመጥቀስ ያህል ያው አሁን ያሉት የአባላት የ Miss ካሪ ቤቲ ሙሪንጌ ICHREE chairperson ሆና የምታገለግል፣ ሚስተር ስቲቨን ኬንያዊት፣ ሚስተር ስቲቨን ራትነር የአሜሪካዊ እና ደግሞ Miss ራዲካ ኩማራስዋሚ የስሪላንካ የሶስተኛዋ የተጨመሩት እንግዲህ ከዚህ በፊት የአባል የነበሩት የጋቦን የ ICC prosecutor ሆነው የሰሩት ለቀው መውጣት ስለነበረባቸው እንደ ተለዋጭ ሶስት ኮሚሽን የሶስት person ኮሚሽን ነው ስለተባለ በእነዚህ በሶስቱ ነው እየተሰራ ያለው። አንተ እንደጠቀስከው በ Council Resolution S 33/1 መሰረት በ December 17 2021 ነው የተቋቋሙት። ግን በተለያዩ ነገሮች አለመሟላት ስራቸውን የጀመሩት June 2021 ላይ እንደሆነ ነው እንግዲህ እዚህ ላይ የሚጠቅሰው። ስለ ኮሚቴው እንግዲህ ይህን ያህል ካልን መጨመር የምፈልገው ከተቋቋመ ጊዜ ጀምሮ የዚህኛውን ኮሚቴ ማንነት እንዳልተቀበለ፣ የኢትዮጵያ መንግስት እንደዛኛው እንደ joint ኮሚቴው recognize እንዳላረገው መጥቀስ ፈልጋለሁ።
ትክክል። እንግዲህ እነዚህ አባላት በፕሬዚደንቱ ከተመደቡ በኋላ፣ በ International Human Commission ማለት ነው፣ ከተመደቡ በኋላ የመንግስትም አቀባበል እምቢተኝነት ነበረ እና ይሄ ዓለም አቀፍ የሆነው የሰው መብት ጥሰትን በተከታታይ እከታተላለሁ የሚለው ክፍል በተለይ በዚህ ሪፖርት ላይ የአማራውን ጉዳት በግልጽ አስቀምጦ አንመለከትም። እንዳው በሙላት ማለት ነው፣ በሙላት ደረጃ ተዘግቦ አናይም። ይሄ የሆነበት ምክንያት ምን ይሆን? ይሄ ኮሚሽን እነዚህ expert ኦቹ የተሰጣቸውን ኃላፊነት ለመወጣት በምን መንገድ ነበር የተራመዱት? እንግዲህ በሪፖርቱ ላይ አረማመዳቸውንም ይገልጻል ይመስለኛል። አካሄዱስ በትክክል ለማሰባሰብ፣ መረጃዎችን ለመሰብሰብ ያሉትን መስፈርቶች የሚያሟላ ነበር ወይ?
በጣም ጥሩ ጥያቄ ነው የጠየቅከው። ከመጀመሪያው ለመነሳት ያህል ያው mysterious በሆነ ወይም ሚስጥራዊ በሆነ መንገድ አልቀበለውም ያለውን ኮሚሽን የኢትዮጵያ መንግስት physically ያው እንዲገቡ ተፈቅዶ ከትልልቅ ባለስልጣኖችም ጋር ተገናኝተው በፎቶም እንደዚሁም ዜናም አይተናል። ይሄ በራሱ የራሱ ያካሄድ ችግር አለው። ምክንያቱም ከመጀመሪያው የመቀበልና እንደው በግማሽ እንኳን አብሮ የመስራት የመሄድ ጉዳይ ካለ የኮሚሽኑን አባላት ከመምረጥ ጀምሮ ኢትዮጵያ እንደ አገር የ United Nations member እንደመሆኗ ያንን መብቷን ነው ያሳጧት። መጀመሪያ አኩርፎ ዘሮ ብሎ ወይ ከመጀመሪያው ወይም ደግሞ እስከ መጨረሻው ወይም ignore ማድረግ ነው፣ ልክ የኤርትራ መንግስት እንዳደረገው። ግን ግማሽ መንገድ ከሄደ በኋላ የተጫነብንን የሰው ምርጫ፣ እንደገና ደግሞ ምንም አይነት prior conditions ወይም ደግሞ standard protocol፣ ምንም አይነት የመነጋገሪያ እድል በአጠቃላይ ከተዘጋ በኋላ መጨረሻ ላይ በተደረገ ሌላ pressure team ኡን መቀበል በፊት እንደ አገር አንድ ሀገር ሊኖራት የሚችለውን ግብአት የ sovereign መብቷን ነው እያሳጡት ብዬ ነው የማስበው። እና ይሄ ትልቅ diplomatic ጥፋት ነው ብዬ አስባለሁ ገና ከመጀመሪያው። ሌላ ራሱ ኮሚቴው እንትን ሲያደርግ፣ ሪፖርት ሲያደርግ finding ኣቸውን comment እንዲደረግበት ነው መሰለኝ ለፌዴራል መንግስቱም፣ አሁን ያው ራሱን የትግራይ መንግስት ነው የሚለው ግን ያው የክልሉ መንግስት contact እንዳደረጉ ይናገራሉ። የትግራይ መንግስት 2 September 2022 ላይ መልስ እንደሰጣቸው፣ ከፌዴራል መንግስቱ ግን ምንም reply እንዳልተሰጠ፣ ይህንን ያው mid August 2022 ላይ ነበር ይህን ጥያቄ ያቀረቡት። ስለዚህ partial የሆነ በመተባበር እና ባለመተባበር መሀል ያለ ነገር ይመስላል። ሌላ ራሱ ከ joint ኮሚቴው ጋር ይሄ OHCHR እና የ Ethiopian Human Rights Commission ኑ ያደረጉት finding አለ። ከ November እስከ June 28 ያለውን አጥንተናል ብለው፣ እንደምታውቀው cutoff ኡ የዛን ጊዜ ወደ አማራና ወደ አፋር ከመምጣቱ በፊት ነው ጦርነቱ፣ እና ያ ሁሉ thoroughly በ field study የተጠናው በትግራይ በኩል ተደረገ የተባለው ነበረ። አሁንም ግን እነሱ doubling down ከዛ ጀምሮ ከ November ጀምረው ነው resource ኣቸውን እንደገና መልሰው እያጠፉ ያሉት። የ joint ኮሚቴው ቀስ ብሎ ነው መልስ የሰጣቸው። ከፌዴራል መንግስቱ መልስ አላገኙም። ሌላ ደግሞ በጣም በሚደንቅ ሁኔታ የራሱ የ UN ኤጀንሲዎች ኢትዮጵያ አዲስ አበባ ያሉ ራሳቸው በ UN የተቋቋሙ አካል ቢሆኑም እንኳን ምንም የሚፈለገውን ያህል feedback እንዳልሰጧቸው እዚህ document ኡ ላይ ተጠቃሏል። እና አንዳንድ ጊዜ ከመንግስታት ከሚሰሩበት መንግስታት cooperation በደንብ አልተገኘም ቢባል የራሱ የ UN ኤጀንሲዎችም የማያግዙ ከሆነ really ይሄ ራሱ ትልቅ ጥያቄ ውስጥ የሚጥል ጉዳይ ነው። ምክንያቱም እነዚህ የ UN ኤጀንሲዎች በተከታታይ በጦርነቱ ጋር የተያያዘ ብዙ data ሲያወጡ ነበር፣ ብዙ መግለጫ ሲወጡ ነበር። To a point of ደግሞ የራሳቸውን assessment ሰርተው እከሌ የሚል almost የ accountability የሚነገር release ሲያደርጉ የከረሙ ኤጀንሲዎች ናቸው። ይሄ እንደ WFP፣ እንደ UN OCHA፣ እንደ UNICEF፣ including በዛው system ስር ደግሞ ያሉ international NGO ዎች እንደ ICRC፣ IRC፣ እነዚህ ሁሉ somehow involve ራሳቸውን ሲያደርጉ የነበሩ ኤጀንሲዎች ስለሆኑ እንደዚህ አይነት body ተመድቦ ሲመጣ ደግሞ readily አለመተባበራቸው የራሱን ጥያቄ ያቀርባል። ሌላ ቀድሞ የተናገሩት ነገር አለ። 104 ሴቶችን እና 81 ወንዶችን ነው sample ወስደው ስራ የሰሩት።
እንደዚህ ከ ethnicity ጋር በጣም ተገናኝቶ በ ethnic politics ውስጥ እያለን genocide የሚባለው term በሁሉም አቅጣጫ በጣም ጥቅም ላይ የዋለ ግን በሚያሳዝን ሁኔታ profile አላደረጉትም። የወሰዱትን sample ከየትኛው ቦታ already heavily studied ሆኖ ደግሞ ሪፖርት የወጣበትን ቦታ መልሰው ወስደዋል የሚለው ይሄ ደግሞ ሌላ ጥያቄ የሚያነሳ ነገር ነው። እንደ methods methodology general ቁጥሩን ከተናገሩ በኋላ stratify አድርገው ለእያንዳንዱ ከስር ላቀረቡለት ሪፖርት ላረጉለት team ም ይሁን ለተጎዳው ቡድን ምን ያህል sample እንደወሰዱለት መናገር ነበረባቸው። ግን በአጠቃላይ cover ያደረግነው የሚሉት አማራ፣ ኦሮሞ፣ ሶማሊ፣ Tigrayan ethnicity ያላቸው እና ደግሞ የተወሰኑ የኢሮብ ማህበረሰብ አባላትን እና ኤርትራያኖችን ይላል። ግን በቁጥር ከ sample ኣቸው ላይ አይገልጽም ማለት ነው። እና መጨረሻ ላይ "Despite these challenges, the commission is confident that its findings are supported by information that satisfies the standard of proof for UN investigations" ይላል። ከዚህ በላይ እኔ በህይወቴ ቀልድ አይቼ አላውቅም። እንደ researcher field investigation ሳይደረግ standard of proof አይደለም፣ I don't know የ UN investigation ምን እንደሆነ tolerance level ኡን ባላቅም standard of proof completely remotely እንኳን እንደዚህ አይነት መዓት ህዝብ የተቀጠፈበት ቦርሳ እንኳን ሲጠፋ any local police station ስንሄድ ምን ያህል ቃል እንደሚወስዱ in person ያውቃል። Viewer ኦች፣ አድማጮች፣ ተመልካቾች ይህንን ራሳቸው እንግዲህ መልስ እንዲሰጡበት ተወዋለሁ።
እሺ፣ ጥሩ ተገልጿል። እንግዲህ አሰራራቸው በሚመለከት ብዙ ሙላት የሌለው ነው የሚታየው። ከዚሁ ጋር ተያይዞ ግን እስኪ የአብይ መንግስት በተለይ ከአዲስ አበባ እንድንወጣ አልፈቀደልንም ይሉ ነበር። የትግራይን ባለስልጣናት እንግዲህ በስልክ በ communication በመሳሰለው እንዳገኟቸው ይናገራሉ። ነገር ግን TPLF በአማራው ላይ ያደረሰው ጥቃት ከፍተኛ ነው። የ9 ወር ነፍሰ ጡር ተደፍራለች በሶስት የ TPLF ወታደሮች። ልጅ ምጥ መጣና በዚያው ሰዓት ልጁ ሲወለድ ልጁ ታፍኖ ተገሏል። ወንድ ልጅ ስለሆነ የአማራ ወንድ ልጅ አያድግም ብለው የ8 ወር ነፍሰ ጡር፣ የተለያዩ እናቶችና ልጆች መደፈራቸውን እኛም እዛ በመገኘት አይተናል። ስለዚህ እነዚህ expert ኦች ወደ አማራ ክልል ሄደው በብዛት ይህን አይነት TPLF ግፍ የሰራባቸውን እንዳያገኙ የተደረገው ለምን ይመስላል? ማለት መንግስት እንዲሸፋፈን የሚፈልገው ነገር አለ በአማራው ላይ የደረሰው ወይስ እንዴት ልንገልጸው እንችላለን?
እሺ፣ አንደኛው ያው የሚመስለውን ነገር logically ማቅረብ እችላለሁ። ሌላው ግን ብዙ ሰው conspiracy ሊለው ይችላል። ግን አስሬ on and off የሚሆነው negotiation ይህንን affect አድርጎት ሊሆን ይችላል ብዬ አስባለሁኝ። ምክንያቱም back channel negotiation በሚደረግበት ጊዜ ፖለቲካ negotiation ላይ ሁሉም stakeholder ኦች ካልተገኙ፣ የሰብአዊ መብቱን side እንደ ombudsman ወይም ደግሞ እንደ እንባ ጠባቂ ሆኖ ያን የሚከታተል ከሌለ የ political necessarily ለክፋትም ይሁን አይሁን mediator ኦቹም ቶሎ ሰላም እንዲመጣ ስለሆነ መግፋት የሚፈልጉት ብዙ ጊዜ የሰብአዊ መብት ጥሰቶች ወደ ጎን እንዲደረጉ ይሆናሉ። ምክንያቱም ሁሉም ይህን ሰላም አመጣሁ organize አደረግኩ ብሎ back to business መሄድ ነው የሚፈልገው። እና እንደዚህ አይነት negotiation ኦች ሲደረጉ ወይ ሁሉም stakeholder ኦች መገኘት አለባቸው። ምክንያቱም even ህወሀት ራሱ የትግራይን ህዝብ እንደ stakeholder አድርጎ መወከል እንኳን አይደለም ብልጽግና አማራን ሊወክል ይችላል ብዬ አላስብም። ለምን የስልጣን ጉዳይ ነው። የእነዚህ ሰዎች ሚሊዮኖች እስከሚያልቁ ድረስ እንዋጋለን ያሉ ሰዎች ናቸው። ስለዚህ የሆነ ነገር የሚሰጣቸው ቢሆን እነሱም ቢሆን የሰብአዊ መብት ጥሰቱን ጉዳይ ወደ ጎን አድርገው መሄድ ለ leverage ነት ነው ሁሉም እየተጠቀመበት ያለው። እና እንደ stakeholder ሆኖ የአማራ ማህበረሰብ የሚወክል የአፋርን የሚወክል በቦታው እስከሌለ ድረስ እንደተመለከተው አፋር ጭራሽ ሪፖርት ውስጥ አልገባም። ይሄንን እንደ leverage ማድረጊያ ሊያደርጉት ይችላሉ። Justice ወይም ደግሞ ፍትህ የሚለው ነገር ህዝብ የሚፈልገው ተጎጂው የሚፈልገው አንደኛ ነገር ህዝብም ተጎጂውም ከ sense of በቀል አይደለም። ፍትህ የሚያስፈልገው ደግሞ እንዳይደገም ነው። ምንም guarantee የለንም ይሄ ደግሞ እንደማይደገም።
ዝም ብሎ እያለፍን ሰላም እያልን የምንሄድ ከሆነ፣ ሰላም sustainable ሰላም የሚመጣው ፍትህ ሲኖር ነው። ፍትህ ደግሞ ማስጠበቅ የሚቻለው ሁሉም stakeholder table ኡ ላይ ሲኖር ነው። እና በዚህ አጋጣሚ ግቡ ተብለው አዲስ አበባ ከሄዱ በኋላ እንደገና ደግሞ what's the point of የኮሚሽነር ፌዴራል ባለስልጣኖችን አናግሮ መውጣት? ሰብአዊ መብትን investigate የሚያደርግ researcher ኦች ምን ሊያደርጉ ነው ባለስልጣን አናግረው የሚሄዱት? እነሱ ተበዳይ ናቸው ወይስ በዳይ ናቸው ከሚለው ነው። ማለት logically sense አይሰጥም። ግን ሌላው ደግሞ ትልቁ ነገር precedent ላለመፍጠርም ይሆናል። የ TPLF ያጠፋውን ጥፋት openly access ሰጥቶ፣ unfettered access ሰጥቶ investigate ካስደረገ መንግስት እንደ መንግስት መተከል፣ ወለጋ፣ ሌላም በአጠቃላይ ብዙ ሰሜን ሸዋ ብዙ ቦታዎች ውስጥ አማራ ላይ የተደረገው ጭፍጨፋ similar access፣ ምክንያቱም አንድ የዘነጋሁት ነገር ከጦርነቱ ጋር የተገናኘ crime ኦችን investigate እናደርጋለን ብለው ቢጀምሩ እንደምታውቀው በውጭ ባለው ማህበረሰብ ከፍተኛ ከፍተኛ ያላሰለሰ ጥረት፣ እንደዚሁም የብዙዎቻችን ስም እንደው collectively ልበል፣ ስም necessarily ለማንም ላለመጥራት፣ ግን really እንደ Triple A፣ GPE፣ ሌሎችም በየሀገሩ ያሉ የአማራ ማህበራት፣ በየ state ኡ ያሉ የአማራ ማህበራት representative ኦቻቸውን በማግኘት UN ን በማናገር ይሄ extend እንዲያደርግና በተለይ በተለይ at least ቤኒሻንጉል፣ ኦሮሞ እና ሰሜን ሸዋን እንዲያይ extend አድርጓል። Mandate ኡን አለው ይሄ ኮሚሽን እና ያ ፍርሃት አለ። ይሄንን ከሰጠን ለዛኛው access መስጠት ይኖርብናል። እንደሰማኸው ኮሚሽኑም እንደዚሁ other areas to investigate ብለው ነው የጠቀሱት እንጂ የእነዚህን ቦታዎች ጉዳይ mandate ኡ ቢኖራቸውም funded እንዳልሆኑ ተናግረዋል። በቀጣይ የሚያዩት መሆኑን ተናግረዋል። እና ጠቅላላ ስናደርገው አንድ ሌሎች crime ኦችም access ስጡን እንዳይባሉ ሊሆን ይችላል። ሁለተኛ ደግሞ sacrifice አንዱ ያደረጉት ነገር ከዚህ on and off ከሚሆነው negotiation ውስጥ እንግዲህ የተበዳዮችን የፍትህ ጉዳይ ወደ ጎን መተው ሊሆን ስለሚችል ነው ብዬ አስባለሁ።
አመሰግናለሁ ዶክተር ሰናይት። እንግዲህ በዚህ ውስጥ እንዳው ሊነሱ ይገባቸዋል ጎላ ባለ ሁኔታ ተብለው ከሚጠበቁት አንዱ የማይካድራው ጭፍጨፋ ነው። የማይካድራ ጭፍጨፋ አንድ ቦታ ላይ ማይካድራ ብሎ ተገልጿል፣ ግን እከሌ የሚል አገላለጽ የለውም። ይሄ የተሸፋፈነው ጉዳይ እና እነዚህን ነገሮች ስናይ ቅድም መስፈርቱን አሟልቷል ወይ ብዬ ጠይቄ ነበር። ኮሚሽኑ እውነትን እና እውነትን ለማጣራት ተገቢውን አካሄድ ተከትሏል ማለት ይቻላል ወይ? በእነሱ አሰራር independence አሁን እንደገለጽሽው መንግስትንም የመጠየቁ ጉዳይ ምንድን ነው የሚያስፈልገው? ያን authority ወይም mandate ተጠቅሞበታል ወይ? እና ያለን በዚህ ሪፖርት ላይ ማለት እንችላለን ወይ? እና አሁን partiality ጎላ ብሎ አይታዩም ወይ? በብዙ ቁጥሮች ላይ ተገልጸው የሚታዩት የትግራይ ጥቃት የሚባለው ነገር ነው። እና confidentiality ውስጥ በዚህ አሰራር ላይ ምን ይመስል ነበር? እና እነዚህ ነጥቦች ብትነኪያቸው።
እሺ፣ እንግዲህ እንደተባለው እዚህ ጋር እንዳየኸው document ኡ ላይ ብዙ challenge ኦች ዘርዝረዋል። ስለዚህ definitively የሚቀጥለው final ላይ እናሟሏለን እያሉ ሊቀጥሉት የሚችሉ ነገሮች ስላሉ definitively bias ነው ምን ብሎ መናገር ለእኔ ሊከብደኝ ይችላል። ግን ሶስት area ዎች አሉ በእርግጠኝነት ይሄ political document ነው ያስባለኝ ማለት ነው። እነሱን ሶስት ነገሮች ላይ focus አድርጌ እነሱና unfortunately ደግሞ የ document ኡ already outrage አድርጎን እያለ እንደገና ደግሞ live የሆነ press conference ሰጥተው ነበረ። ከዛ ውስጥ አንዷ የኮሚሽኑ አባል ራዲካ ኩማራስዋሚ ስሪላንካ የሆኑት በጣም ለ victim ቤተሰቦችም ሆነ ለማንኛውም ለተጠቂ ሴት በጣም enraging የሆነ comment ሰጥተዋል። Obviously political ነው፣ እሱን እመለስበታለሁ። ወይ እሺ እሱ ጋር እንሂድና ወደዚህ ወደ document ኡ እንሄዳለን። Basically ምንድን ነው ያሉት? The fact that ብዙዎቹ የትግራይ ኃይሎች የደፈሯቸው ሴቶች እየደፈሯቸው ያሏቸው ነገር ይሄንን ለትግራይ ሴቶች ስንል ነው፣ ለደረሰባቸው ነገር ነው ማለታቸው የ violence ን ተመጋጋቢነት እና አንድ ቦታ ካልቆመ እንደዚሁ in vacuum happen እንደማያደርግ ነው የሚያሳየው። በነዚህ በተደፈሩ፣ በአሰቃቂ ሁኔታ በተገደሉ የአማራ ሴቶች ሰውነት ላይ የ moral lesson ለመስጠት ነው የሞከሩት፣ የሞራል ትምህርት ለመስጠት። ምክንያቱም there is no ምንም evidence፣ ሄደው ያጠኑት evidence ወይም ያመጡት incident ቁጥሮች የሉም።
ሁሉ ነገር remotely ነው reported የሆነው። ስለዚህ በጣም smart ስራ ነው በዚህ አይነት የሰሩት ማለት ነው። Game the system ማለት ነው። የትግራይ force ኦች ሲላኩ በ GPE caption የሆነ ቪዲዮ አለን። እዛ ላይ የኢትዮጵያ Defense Force፣ የኤርትራ Defense Force፣ ፋኖ ምን እየተባለ በየቦታው እንደሚወጣ ክስ ያው ሁላችንም አይተናል በብዙ ቦታዎች። እና already ያን implant የተደረገ narrative የኤርትራኖችም refugee በጣም ተመሳሳይ coordination ኑን ብታየው የኤርትራኖችም refugee ተደፈሩ የተባሉት ሪፖርት ሲያደርጉ ይሄ ለተደፈሩ የትግራይን ሴቶች ነው እያሏቸው ነው ብለው ሪፖርት አድርገዋል። እዚህ ላይ ሌላ narrative አላቀረቡም። በትግራይ በኩል ወይ በሌላ በኩል ተደረገ ለተባለው የአማራ ሴቶችም ሲደፈሩ ከ document ኡ በኋላ ደግሞ she made a point about it፣ press conference ላይ ወጥታ እንደገና ደገመችው፣ which means through እነዚህ የተጎዱ የተደፈሩ ሴቶች አንደበት የጠላት የወንጀለኛው narrative implant እንዲደረግ ነው የተደረገው። Absolutely immoral ነው ይሄ። Absolutely retract መደረግ አለበት። ይሄ ማንም ሴት ነኝ የትግራይም የኦሮሞም የአማራም የዓለም ሴት በአጠቃላይ የሆነ ሁሉ ይሄንን እንደ reprisal justified ሆኖ መቅረቡን ሊቃወም ይገባዋል። አንደኛ completely unjust ነው። ሁለተኛ ደግሞ ከዚህ በኋላ የሚቀጥለውን አሁን የሚያድገው አማራ እዚህ ጋር ደግሞ ተደፍሮብኛል ብሎ ይሄን እንዲያደርግ ነው። They are completely justifying እንደዚህ አይነት illegal act ኦችን። እና ይሄ በተለይ Roman number 5 64 እና 65 ላይ በ Tigrayan forces ተሰራ ተብሎ የቀረበው ሁለት article ብቻ ነች። በአማራም side በኤርትራም side testimony ዎች፣ plant የተደረጉ testimony ዎች ቀርበዋል እንደ justification። እና ይሄንን ቢቻል ክስ ሁሉ መከፈት ያለበት ጉዳይ ነው። ዝም የሚባል ነገር አይደለም። በዚህ ለጊዜው አልፋለሁኝ። ሌላው number 7 section ላይ አሁን ይሄ እንደዚህ political document ነው ያስባለኝ። ከዚህ በፊት የ joint እንትኑ እስከ June 28 ነው የሄደው cut off date ኡ የ joint ኮሚቴው ከ OHCHR እና ከኢትዮጵያ ሰብአዊ መብት ኮሚሽን ጋር የተሰራው። እዛ ላይ ከ1500 ሰዎች በላይ በማንነታቸው የተጨፈጨፉ ማይካድራ ላይ አማራ መሆናቸውን ጠቅሶ አስቀምጧል። ይሄ የራሳቸው body in detail ሄዶ ከሰራው ውስጥ ነው። እዛ ላይ ተቀምጦ እንደገና HRCO ደግሞ ማንም ይስራው ማንም actual evidence የሰዎች ስም list ያለበት፣ ከዛ ላይ ደግሞ በተጨማሪ Triple A ሙሉ ከጎንደር ዩኒቨርሲቲም ከሌላም ደግሞ ከራሳቸው ስም ጋር በመተባበር ያወጡት ስሞች አሉ። On top of that የምጠቅስልህ በአማራ Emergency Fund እና ሌላም ከመሬት ላይ ደግሞ ባገኘነው ደግሞ evidence በትግራይ ኃይሎች ወይም እኛ ህወሀት ነው የምንለው፣ እነሱ ፓርቲያቸውን ለማዳን የትግራይ ኃይሎች ነው የሚሉት እና ወደ ህዝቡ transfer ለማድረግ ይሞክራሉ። በህወሀት ታጣቂዎች ደፋሪዎች እኛ ብቻ ከ850 ስም ዝርዝር በላይ አስገብተናል። ሌላው political document ነው ያስባለኝ እዛ ጋር figure ሲጠሩ ወደ 1000 reported ሆኖልናል ከትግራይ በኩል ሲሉ በዚህ በኩል figure አልጠሩም። ይህ እንግዲህ some ወይም ደግሞ also እዛም አካባቢ ደርሶናል የሚለው already ጭንቅላቱ ውስጥ ተመጣጣኝ የሆነ እንትን እንዳልደረሰ ጥሎብህ የሚሄድ ነው። ይሄ ሁሉ challenge ደርሶብናል ብሎ ለወጣ ሪፖርት at least balance ለማድረግ ለመሞከር የመጣላቸውን ሪፖርቶች ሌሎችም አስገብተው ሊሆን ይችላል። ከኢትዮጵያ ግን at least በእርግጠኝነት ማቀው እዚህም ያሉ አስገብተው ሊሆን ይችላል። GP ያስገባውን ልነግርህ እችላለሁ። የ850 ሴቶች ስም ዝርዝር ገብቷል። ወደ ማይካድራው ስመለስ joint ኮሚሽኑም ይሁን የ HRCO ያወጣው ስም ዝርዝር እያለ ምናልባት በትግራይ ያሉት እነሱ still official ኡን administrative unit እየተጠቀሙ annexed የሆኑ land ኦችን እየተጠቀሙ ሊሆን ይችላል። Okay፣ እንደዛ ብለህ እንዳታልፍ ከውስጥ mostly ethnic Tigrayans ነው ተጎዱ የሚለው። እዚህ ላይ እንግዲህ ማህበረ ደጎን፣ ደንገለትንና እንትንን ምንድነው ይሄ አክሱምን ይጠቅሳል። ማይካድራንም እንደ keyword ይጠቅሳል። እንደዛ ካልክ ደግሞ ይሄ ጦርነት ከተጀመረ ጭናን ቆቦን ሳንጨምር ሌላ አክሱም ምንም ሪፖርት የተደረገውን in hundreds ነው እንግዲህ ተብሎ ሪፖርት የተደረገው በአምነስቲም ሳይጨምር single handedly ከ1700 ሰው በላይ፣ ለዛውም ሪፖርት ከተደረገ በኋላ ብዙ mass grave ተገኝቷል። ሪፖርት የተደረገው atrocity ethnic Amharas የተጠቁበት ነው። ስለዚህ ይሄ completely ያንን gray out ለማድረግ የተቀመጠ political document ነው የሚያስብለኝ ደግሞ Roman section 7 101 ላይ የተቀመጠው ነው። 103 ላይ ገንዘብ funding ጊዜ አላገኘንም ብለው ወደ ኦሮሚያ ሙሉ በሙሉ አላቀረቡም፣ ግን ሁለት incident ኦችን ብቻ ነው የጠቀሱት። አፋር ላይ እንደዚሁ ፈንድ አላገኘንም ይላሉ፣ ግን unfortunately even የጋሊኮማ ጥቃትም አልተቀመጠም። ግን እንደ situation report ብለው በጣም የተጠቀለለ ሁለትና ሶስት incident ኦችን as if የአፋር situation እንደሚያስቀምጥ አድርገው ነው ያስቀመጡት። እና እነዚህን ሶስት ሁለት section ኦች ውስጥ ያሉ አንድ አምስት ስድስት article ኦች በማየት ብቻ absolutely political document ያስብለዋል። እኔ ሌላውን ገባህ፣ ይሄ ኦሮሚያ መተከል cover አልተደረገም፣ even ሌሎች ነገሮች cover አልተደረጉም፣ የምናውቃቸው ነገሮች የሚለው challenge ኣቸውን አስቀምጠዋል። የ funding ችግር እንዳለባቸው፣ የተመደበላቸው researcher ብዙ እንዳልነበር፣ ይሄ ሁሉ we understand። ግን politically motivated የሆነ በጣም unethical የሆነ በተለይ በሴቶች ገላ ላይ ሊሰራ የተሞከረው political narrative የማስቀመጥ ሂደት ይሄ completely vote of no confidence እንዲኖረን ያደረገው ብዬ ያንን ሀሳብ ማቅረብ እፈልጋለሁ።
በጣም በሚገርም ሁኔታ ገልጸሸዋል። በተለይ በሴቶች ሰውነት ላይ እንደዚህ አይነት የፖለቲካ የሚጫወት አሰራር እጅግ በጣም የሚያሳዝን ነው። በተለይ ቅድምም ለማንሳት እንደሞከርኩት ተጠቂዎችን አንዱ approach የ survivor centered approach ነው የሚል አለው United Nation human right አሰራሩ የተጠቂዎችን ማዕከል ያደረገ ነው። ከጥቃት የተረፉትን ደግሞ እንደዚሁ አንዱ ተጠቂዎች፣ ሌላው ደግሞ ከጥቃት የተረፉ በምስክርነት በመነጋገርም ደረጃ ሊቀርቡ የሚችሉ። እኛ ራሳችን ብዙ document ኦች አሉ፣ ቪዲዮዎች አሉ። ተጠቂዎቹን ከጥቃት የተረፉትን ሁሉ እንኳ ያነጋገርንበት በብዙ አስሮች ወይም መቶዎች ሊሆን የሚችል document አለ። እነዛን information ኦች ሁሉ በተለያየ መንገድ ለመስጠት ተሞክረዋል። ያ ነገር ተረግጦ ግን በተለይ ይቺ የመሸፈኛዋ መንገድ ቅድም አንስተሸዋል። እንደገና ረገጥ ብሎ እንዲነሳ ስለምፈልግ ነው። ያደረጉት የጾታ ጥቃት scale ኡ አነስተኛ ነው ይላል። በእነሱ ላይ ከተደረገው ምን መመዘኛ ይዘው ነው? በምን መዝነውት ነው? Survivor centered የሆነ approach ሳያደርጉ ወይም ደግሞ victim approach ሳያደርጉ እንዴት ይህን ሊሉ ደፈሩ?
ይሄ ነው በቃ political statement ነው ብሎ አስደንጋጭ የሆነውም ነገር አንደኛ ነገር transparent አይደለም። ለምን መጀመሪያ ላይ ከጠቀስነው ቁጥር 104 ሴቶች እና 81 ወንዶችም የመድፈር ጥቃት የደረሰባቸው እንዳሉ እዛ ላይ ይዘግባል። ግን ምንም አይነት detail profile የሆነ የለም። አሁን ይሄ በ ethnicity profile የማድረግ ጉዳይ ብቻ ሳይሆን physically ራሱ region ኡ በ ethnic የተሰየመ ነው እንግዲህ። ስለዚህ የጦርነቱ አካሄድ ትግራይ ተጀመረ፣ ከዛ አማራና አፋር ላይ ገባ። ስለዚህ even space እና time mark መደረግ አለበት፣ geolocation መኖር ይኖርበታል። ስለዚህ ወደው ሳይሆን በግዳቸው የወሰዱበት ማድረግ መቻል ነበረባቸው። ያ በጥቅል መቀመጡ ራሱ ትልቁ ራሱን የቻለ ጥያቄ ምልክት የሚያደርግ ጉዳይ ነው። ሁለተኛ ነገር figure ሁላችንም እንደተሰጠ እናውቃለን። የተደፈሩ ሴቶች figure እንደው severity modus operandi የሚባል ነገር አለ። አሁን ብዙ ቦታ object የሴቶች አካል ውስጥ ይገባል፣ እንደዚህ ተደርጓል፣ እርጉዝ ሴቶች ተደፍረዋል። እነዚህ የጭካኔው የስቃዩ የእያንዳንዱ force የተለያየ ነገር ሊያደርግ ይችላል። እሱ ለማነጻጸር ባይቻልም ቁጥር በራሱ ግን የራሱ የሆነ ደግሞ ማወዳደሪያ አለው። ስለዚህ በጣም surgical እና tactical በሚመስል መንገድ ለምንድን ነው በአንዱ side ቁጥር ተጠቅሶ በሌላው side ቁጥር እንዳይጠቀስ የተደረገው? ከዚህ በፊት የሰማናቸው float ያደረጉ በአምነስቲ ኢንተርናሽናል በኩል የተዘገቡ ቁጥሮች ነበሩ ትግራይ ውስጥ ደረሰ ለተባለው። All of a sudden አሁን የተጠቀሰው ቁጥር ግን ልክ እዚህ ጋር አስደንጋጭ ሆኖ አግኝተውት ይሁን በአማራ በኩል በአጋጣሚ ይሄን ያህል ትልቅ ቁጥር ስለተሰጠ አላውቅም። All of a sudden በጣም የሚመሳሰል ቁጥር ደርሶናል ሪፖርት ብሎ እዛ ጋር ሲቀርብ የ political ስራ እንዳለ ያሳያል። ሌላ በጣም እዚህ ጋር አስረግጬ መናገር የምፈልገው ነገር የትግራይ እናቶቻችን፣ የትግራይ እህቶቻችን፣ የትግራይ ሴቶች ልጆች ፍትህ እንዲያገኙ እንፈልጋለን። ማንም ለምን የአባቴ ልጅ አይሆንም?
ጥፋት ያጠፋ ፍትህ እንዲሰጠው ያስፈልጋል። እዚህ ጋር ያን አሁን ያ በደንብ address ተደርጎ እዛ ጋር እዚህ ጋር address ያልተደረገላቸውን victim ኦች እናወራለን ማለት አንዳንድ attack ኦችን ስላየው ነው ኦንላይን። ስለዚህ ስጽፍ ፍትህ እንዳያገኙ ለምን ፈለግሽ? No, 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 independent investigation ተደርጎ ያጠፋ ሁሉ እንዲቀጣ የማትፈልግ እህት እናት፣ ይሄ disregarding ethnicity የምናልፍበት ነገር ነው። ሴት ሆኖ ሴት ስትጎዳ ዝም የሚፈልግ ሴትም የለም፣ ጥሩ ልብ ያለው የሰው ልጅም የለም። ግን እውነታውን እንደዚህ እያየነው ነው። ጥቁርና ነጭ እውነታ እያየን ነው። What is their evidence? እዛ ጋር መጥቶ ሲላክ ስትደፍራቸው እንዲህ ብለህ ድፈር ተብሎ እንዳልሆነ የቱ ጋር ነው evidence ኣቸው? እኛ እኮ ቪዲዮ አለን እኮ። እያንዳንዱ ሰብስበው እያንዳንዷ ነገር ኤርትራ የሚያደርገው፣ መከላከያ የሚያደርገው፣ እያንዳንዷ ነገር ትግራይ መንደር ላይ ያሉትን ነው የምልህ። እኔ አሁን implicate ለማድረግ አይደለም ማንን የኤርትራ Defense Force የሚያደርገው፣ የኢትዮጵያ መከላከያ የሚባል የሚያደርገው ማንም ይሁን እያንዳንዷ ነገር ትግራይ ምድር ላይ happen ያደረገች የአማራ ጥፋት ነው እያሉ recruit ሲያደርጓቸው እኮ ቪዲዮ አለ። ይሄ የሚያሳይህ ሌላ what else did they tell them ከመላካቸው በፊት? እኛ ስለ criminal ኦቹ ነው የምናወራው እንጂ የትግራይ ህዝብ ፍትህ እንዳያገኝ ወይ siege ም ካለ እንዳይለቀቅ አይደለም። ለምን ልክ በህወሓትም የተያዙ እኮ ቦታዎች አሉ። ዋግምራ ውስጥ እስከ ቅርብ ጊዜና ደርቃ አካባቢ እኮ ምግብ ውሃ አይተው አያውቁም ነበረ። Starved ሆኖ ሊሞቱ I mean ስናነሳ ሁሉንም እያነሳን መሄድ አለብን። በአፋርም በኩል እንደዚሁ። ግን ይሄ እዚህ document ላይ የምናየው የእህቶቻችን የእናቶቻችን ሰውነት የጠላት የደፋሪ የወራሪ ትርክት ማሰራጫ መደረጉ ይሄ ወንጀል ነው። ይህንን ወንጀል የሀገር ውስጥም ውጭም ያሉ ጠበቃዎች ያለምንም ጥርጥር አንስተው አንግበው ራሱ ኮሚሽኑንም ይሁን ማንንም እስከ መክሰስ መሄድ አለባቸው። የኮሚሽን member ኦች መቀየር ካለባቸው መቀየር አለባቸው። ከ UN Women ም law ም ይሁን ከምንም ከ victim ከ survivor ም አንጻር ሲታይ ከምንም አይነት ነገር acceptable አይደለም። በጣም justify ልናደርገው even evidence ቢያቀርቡ እኮ አንድ ነገር ነው። እነዚህ ሰዎች intent ኣቸው ይሄን ነገር በጣም coordinated በሆነ መንገድ ለኤርትራ refugee ዎችም ለአማራዎችም እየደፈሩ ባለ ጊዜ ይሄን ሲሉ ለምን ይሄን አሉ ብሎ ያንን investigate ማድረግ ካልቻሉ implanted የሆነ ትርክት መሆኑን ምንድን ነው ማረጋገጫቸው? ሌላ ደግሞ specifically at the same time original mandate ኣቸው ነበረ አፋር። የአፋር ብዙ rape ታሪኮች አሉ። የ gender based violence የትግራይን force ኦች አፋሮችም ላይ ያደረጉት ይሄኛውን the same ወይ surgically አንድን ማህበረሰብ ብቻ ተጠቂና criminal ለማድረግ ያህል ብቻ ነው ወይ የእነሱስ ያልተዘገበው? ለምን እነሱን ምን ሊሏቸው ነው? አሁን አፋሮችን ሲደፍሩ አፋር እንግዲህ እስከዛሬ እንደ belligerent የአፋር group አልተነሳም አይደለም። በዚህ በጦርነቱ ጉዳይ ላይ ብዙ ጊዜ ማንም አላነሳውም። ስለዚህ አሁን የአፋሪ ሴቶች ሲደፈሩ ምን ብለዋቸው ነው? ወይስ ያኛው ትርክቱን ስለሚያበላሽ ነው ያላስገቡት? በጣም ብዙ ጥያቄ ያስነሳል እና ይሄንን በተለይ ጠበቃዎቻችን ጠበቅ አድርገው ቢያዩት ብዬ አስባለሁ። ምክንያቱም ይሄ ሶስተኛ አራተኛ ሞት ነው ከደረሰው ግፍ ሲታይ ማለት ነው። አመሰግናለሁ።
ትክክል፣ በደንብ ተቀምጧል። እንደተባለው ዶክተር ሰናይት ቁጥሩንም ጉዳይ እንዳነሳሽ ሁሉ ለምልክትነት ያነሷት አንዲት የ6 ወር ነፍሰ ጡር አለች ትግራይ ውስጥ የ6 ወር ነፍሰ ጡር የነበረች ተደፈረች የሚል። ወደዚህኛው ወደ አማራው ስንመጣ ግን ምንም ያነሱት የለም። ለዛ ነው ያም ራሱ አንድ ቦታ አንስቶ ሌላ ቦታ ለማንሳት አፋርም ጭምር እንግዲህ የተነሳ ነገር የለም። የዚህ ሪፖርት የተዛባ መሆኑን ብቃትም ሙላትም የሌለው መሆኑን መልእክቱን እጋራለሁ። እኔም የህግ ጠበቆች ሊነሱበት የሚገባ ጉዳይ ነው። እንግዲህ የማጠቃለያ ሀሳብ በዚህ ላይ ካለ ትሰጭንና በዚሁ እናጠናቅቃለን።
እሺ፣ ምሬቴ እነዚህ ሶስቱ ነገሮች ናቸው። እንደ ግለሰብም ሆነ እንደ ኮሚሽን እንዳላቸው mandate ይሄ body የሚያስፈልገውን ነገር አግኝቶ ስራውን ሰርቷል ብዬ አላምንም። እንደውም independent investigation ያለ field visit በምንም አይነት መንገድ UN ላይ የሚለውን ምንድን ነው የሚለው የሚያስፈልገውን burden of evidence ኡን ባሟላ መልኩ ስታንዳርዱን በጠበቀ መልኩ exhaustively አንድን ነገር ለመበየን በፍጹም በቂ አይደለም። በተለይ በተለይ የ remote interview ችግሩ ከአምነስቲም ጋር ብዙ ጊዜ የምንከራከርበት ጉዳይ under duress ወይም ሰዎች በግድ ተገደው፣ I mean ጠመንጃም ተደግኖባቸው እኮ እንዲናገሩ ሊደረጉ ይችላሉ። በተለይ ይሄ ቪዲዮ የሰውን emotion ማንበብ በሚቻልበት ሁኔታ የቪዲዮ interview ማድረግ አይቻልም። እንደምታውቀው tele connection እንኳን በስንት መከራ ነው ወደ ሰሜኑ የሀገራችን ክፍል። ስለዚህ ምን እያደረጓቸው እንደሆነ በዛኛው በኩል እንኳን ማወቅ አይቻልም። ስለዚህ ትክክለኛ እንኳን አይደለም ለ transitional justice የሚያበቃ ብይን ለመስጠት ይቅርና even fact establish ለማድረግ እንኳን ያን ስለማይችል ቻሌንጁ እንዳለባቸው ይገባኛል። ግን truthful ሆኖ ይሄን በአሁኑ ሰዓት ማቅረብ አልቻልንም ነበር ማለት አንድ ነገር ነበር። ይሄ ትልቅ ጥፋት ነው ብዬ አስባለሁ። እነዚህ purely unjust ናቸው የተባሉት retract መደረግ አለባቸው ብዬ አስባለሁ። For the rest ግን mandate ኣቸው የሚቀጥል ከሆነ ዝም ብሎ እንደዚህ አይነት ቀልድ በአንድ side ብቻ እንዳይሰራ ወይ full cooperation ወይ access እንዲሰጥ መንግስትም ላይ pressure መደረግ አለበት። ምክንያቱም at the end of the day ተጎድቶ የሚቀረው ህዝብ ነው። መንግስት ይመጣል ይሄዳል። እነሱ ለፖለቲካቸው ስላልተመቻቸው ብቻ አንዴ ሲፈቅዱ አንዴ ሳይፈቅዱ እውነት ታፍኖ መቅረት የለበትም። ስለዚህ ወይ completely I don't know በምን መንገድ bar ማድረግ እንደሚችሉ፣ ከ security እንትኑም ከ HRC ውም impose የተደረገ ነገር ነው። ካልሆነ ግን ወይ fully ተባብሮ independent በሆነ መንገድ ሁሉም እውነት እንዲወጣ መተባበር አንድ ነገር ነው። ቢቻል joint የራሳቸውን interfere ማድረግ በማይችሉበት ሁኔታ ግን በውጭ interference የተለየ አድሎ ወይ political interest ኖሯቸው አገር፣ ህዝብና እንደዚሁ በአጠቃላይ innocent ሰዎች ላይ ሸፍጥ እንዳይሰራ observe ማድረግ የሚችል አካል መድበው ይሄ ስራ ቢሰራ pressure መደረግ አለበት ብዬ አስባለሁ። ለምን የሚቀጥለው mandate ኣቸው በእንደዚህ haphazard በሆነ ሁኔታ የመተከልና የወለጋን የሚሰሩ ከሆነ በጣም ትልቅ ችግር ውስጥ ይከተናል ብዬ አስባለሁ።
አመሰግናለሁ ዶክተር ሰናይት። በጣም የማገር መገናኛዎች አጠር ባለ መልክ ይህንን ሪፖርት ተወያይተንበታል። እያንዳንዱ ኢትዮጵያዊ እውነተኛ የአማራውም ጭምር ይህን ሪፖርት በማየት በአንድ ላይ በመሰባሰብ በጋራ በመነሳት ይህንን ቅድም በተጠቀሰው መሰረት የህግ ባለሙያዎች ሁሉ በመሰባሰብ የዚህ የ UN ሪፖርት ምክንያት እንኳ ለክስ ሊቀርብ ይገባል። ሁላችንም እንድንተባበር ጥሪውን ማድረግ እፈልጋለሁ። ዶክተር ሰናይት አብረሽ ስለቆየሽ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።